ቁም ሳጥኑን ላሳያችሁ። ይሄ ቡፌው መደርደሪያ ሲደረግበት እዚህ ጋር መደርደሪያ ገና አላደረግንበትም። በጣም ነው የሚያምረው ማለት ነው። እንዲህ ዝም ብሎ በአንዴ ቀለም ቅብት የሚደረግ አይደለም። ይሄኛውን ነው ወደዚህኛው ቀይረን እንደገና ይሄኛውን ከቀየርን በኋላ ይሄኛው ወደዚህኛው እንቀይራለን ማለት ነው። ቀለም ደግሞ በእንዲህ የሚቀባ የሚመስላችሁ አላችሁ። እሱን መቀቢያውን ባሳያችሁ አሪፍ ነው። ውጭ ላይ እዚህ ላይ ይኸው ይሄ ቀለሙ ይገባል። ከዛ ይከደናል። ከዛ መልሶ እንደምታዩት ነው እዚህ ጋር ይኸው
ቀደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
እንደምትመለከቱት ማለት ነው። ዳውድ ስራ ጀምሯል። እንግዲህ መንገድ በመዘጋቱ ምክንያት ብዙዎቻቸውን ስራ ተቋርጦብን ነበር። አሁን ደግሞ ይኸው ስራ ጀምረናል። ያ ሰላም አሁን የወረኢሎች ነው እንግዲህ በአብዛኛው ማለት ነው። በጀማ በጀማ የመጡ ናቸው። በጣም ብዙ እየተሰራላቸው ነው። ይሄ ግን ወደ ሀይቅ የሚሄድ ነው። እንግዲህ ይኸውና እቃቸው ፏ ብሏል። እዚህ ጋር ሁለት አልጋ አለ፣ መዋቢያ አለ፣ እንደገና ቡፌ አለ። ናቶ ነው በደንብ አሳያቸው። እንግዲህ እዚህ ጋር ይኸውና አሪፍ መዋቢያ ሰርተናል። እዚህ ጋር ወንበር የራሱ ወንበር አለው። ማሻአላ ይኸውና እንግዲህ እንደዚህ ብሎ እዚህ ጋር መዋብ ይቻላል ማለት ነው። ባዘዙት መሰረት እንግዲህ ይሄን ይኸውና ተመልካችን ለማስደሰት ሌት ተቀን ነው የምንሰራው። ይኸው ጽድት ያለ እንግዲህ ቁም ሳጥን ማውጣት አቅቶናል፣ ከብዶን ውስጥ ውስጥ ላይ አለ። እሱን ማሳያችኋለሁ። እዚህ ጋር ደግሞ ጠጋ ብለህ የማሳይ ይሄ ደግሞ ቡፌ ነው እንደምትመለከቱት ማለት ነው። እንደዚህ ዲዛይኑ ራሱ የተለየ ቡፌ ነው። ይሄም ደግሞ ውስጡንም finishing አድርገን በነጭ ቀብተው ውስጥ እንዳለ እዚህ ጋር መደርደሪያ ይቀረዋል። እዚህ ጋር ደግሞ የሆነች ጌጥ አለች፣ እሷ ትቀረዋለች ማለት ነው። እንደዚህ ይሄም ቤት እንግዲህ እዚህ ጋር እንደምትመለከቱት ነው። እሷ ትቀረዋለች። ሌላ ይሄ እንግዲህ እዚህ ጋር ሶስት መሳቢያ አለው። ያው እንደምታዩት ማለት ነው። ሶስት መሳቢያ አለው። እዚህ ጋር እንግዲህ ሁለት እንትን አለው። ባለ አራት ተከፋች ነው። ትልቅ ቡፌ ነው በነገራችን ላይ ይኸው አለ ማለት ነው። እንግዲህ እንደምትመለከቱት ነው። እዘዙ፣ የትም ቦታ ላይ እናደርሳለን። ትንሽ የእንትን ችግር ነው፣ የመንገድ ችግር፣ ያው የሀገራችን ሁኔታ እያስቸገረን በአብዛኛው ተቸግረናል ማለት ነው። እና እዚህ ጋር እንደምታዩት የችቡድ ከስር አንደኛው ብረት ከስር አለው። እንደምታዩት አንዳንዶቻችሁ የምጠይቁ ካላችሁ ከዚህ ስር ብረት ነው ያለው እንደምታዩት ማለት ነው። ከዛ እንደዚህ አንድ ያለው ለጥቆ እዚህ ጋር ደግሞ እነዚህ በልኩ ይቆረጡና እነዚህ ይሞላሉ። ለምን ሜትር ከ50 ስለሆነ አልጋው እና ይሄም እንደዚሁ ማለት ነው። እንደምታዩት ነው። ከስር ብረት አለው ይኸው። ከዛ ለጥቆ እነዚህ ግድ ናቸው በጎንና በጎን ላይ ለምን በችቡዱ በልኩ ስለሌለ ሜትር ከ50 ስለሆነ ሜትር ከ20 ነው እሱ። ይሄ እንደዚህ ይደረግና ከዛ እዚህ ላይ ፍራሻችሁን አድርጋችሁ እሺ ነው በቃ ፍራሹ ምንም አይሆንም። ምን ጊዜም እንደዚህ ተሟልቶለታል ማለት ነው። ያው ጥራታችን መለያችን ነው። እዘዙ እንግዲህ በትዕግስት ደግሞ እቃ በጥራት መሰራት ስላለበት እኛ ዝም ብለን ተንኳሰፋ አድርገን መስጠት አንፈልግም። በጥራት እቃ መስራት እንፈልጋለን። ስለዚህ ትዕግስታችሁን እንጠብቃለን ማለት ነው። ያው መንገድ በመዘጋቱ ምክንያት ነው የተጓተተባችሁ አላችሁ። በእርግጥ ተጓተተም አይባልም በነገራችን ላይ 2 ወር ወይም 3 ወር እስከ 4 ወር እስከ 5 ወር የሆናችሁ ልጆች ሊኖሩ ትችላላችሁ። ግን ይቆይ በራሳችሁ ምክንያት ነው ማለት ነው። ይቆይ አሁን አንፈልግም በማለት ነው እንጂ በእኛ ችግር አይደለም። የኛ ችግር መንገድ ከተዘጋ ሁላችንም የሀገር ጉዳይ ነው፣ ምን ማድረግ አንችልም። አሁን ግን material አስገብተን እንግዲህ ስራ እየሰራን ነው ማለት ነው። ናቶ ነው ደግሞ በበለጠ ቁም ሳጥኑ ውስጥ ላይ ያለው ቁም ሳጥኑን ላሳያችሁ። ይሄ ቡፌው መደርደሪያ ሲደረግበት እዚህ ጋር መደርደሪያ ገና አላደረግንበትም። በጣም ነው የሚያምረው ማለት ነው። እና ተመልካቾች ይሄን ይመስላል። እስቲ ይሄው እንግዲህ ጥርት ያለ ድፍን ያለ ነው። እንግዲህ ይሄም እንደምታዩት እዛ ጋር ጌጥ ይቀረዋል ብያችኋለሁ። ይሄው ማለት ነው ማለት ትችላላችሁ። ና እዚህ ጋር ደግሞ አራት ተከፋች ቁም ሳጥን ያው ሸክሙ ከብዶናል። ያው እንግዲህ እንትን አላልነው። አራት ተከፋች ቁም ሳጥን ባለ ሁለት መሳቢያ ነው። እዚህ ጋር መስታወት አለው፣ መስታወት ይገጠምበታል። እዚህ ጋር ደግሞ እንደምታዩት ለብርድ ልብስ ለ comfort በጣም ሰፊ የሆነ ትልቅ የሆነ አራት ተከፋች ተደራቢ ቁም ሳጥን ነው ማለት ነው። ይሄም እንደምታዩት በጣም በሚያምር ነው። እንግዲህ ዲዛይኑ ይሄ ነው ብዙዎቻችሁ የምትመርጡት። እንግዲህ በዚህም አዲስ የተሰራ እዚህ ጋር ይኸውና ገና finishing ምናምን አላለቀም። እዚህ ጋር ይኸውና አዲስ የተሰራለን እንደምትመለከቱት አንድ አይነት ነው። አራት ተከፋች ተደራቢ ነው ይኸው እንደምታዩት ማለት ነው። እዚህም ጋር ደግሞ ይኸውና finishing እየተሰራ ያለው ደግሞ ይኸው እዚህ አለ። ገና እየገጣጠመው ነው finishing ኡን። ቶሎ ቶሎ በላይ ይኸውና እንግዲህ ዝም እየተሰራ ነው። ይሄም አሁን ሲገጠም ታውታላችሁ ማለት ነው። ሌላ ናቶ ነው አሁን ተከተለኝ። እዚህ ደግሞ ቀለም ተቀብቶላቸው በራሳቸው ችግር እቃቸውን ያልወሰዱ ልጆች አሉ። ለምን ሀገራችን እንዲሆናል እንዲቀባ ቀባ ካሉ በኋላ ያው ብር አስገቡ ሲባሉ እንግዲህ ባሎቻቸው የያዘባቸው አናስገባም ብለዋቸው ምናምን አለ እዚህ ጋር ላሳያችሁ ይሄንን ማለት ነው። አቤት መብራቱ ይበናል።
እዚህ ይኸውና ሶስት ተከፋች ቁም ሳጥን የሁለት ሰው ወደ ወረኢሉ የሚሄድ የተቀባ ዕቃ አለ። እዚህ ጋር ይኸው ተቀብቶ ተቀምጧል። እዚህ ደግሞ kitchen ወረኢሉ የሚሄድ ነው። ይሄም በጣም አራት kitchen አራት ቁም ሳጥን ምናምን የተሰራ ነው። እሱም finishing እንግዲህ ያው እየተሰራ ነው ማለት ነው። በጥራት መሰራት አለበት አንድ ዕቃ ማለት ነው። እስቲ በጥራት መሰራት ስላለበት ዝም ብሎ ጀመር ጀመር አድርገው ቢተውት ምንም ጥቅም የለውም። በጥራት መሰራት አለበት። ስለዚህ ትዕግስታችሁ ነው የምጠብቀው። አንዳንዶቻችሁ እንደው ውሪ የምትሉ አላችሁ። እኛ ዕቃችሁን ይኸው የምታዩት አሟልተን በአንደኛ ደረጃው MDF እንግዲህ ነው የምንሰራላችሁ ጽድት አድርገን ማለት ነው። ይኸው እንደምታዩት የጸዳ ነው። ይሄ እንግዲህ finishing ልክ እንደዚህ ይሰራል መጀመሪያ ማለት ነው። አድካሚ ነው ስራው በነገራችን ላይ።
ምንድን ነው?
እንደዚህ ከተሰራ በኋላ ተመልከቱ። አሁን ይሄንን እዚህ ጋር አሳይልኝ። እዚህ ጋር ይሄንን ወት መልሰን ይሄንን እንደገና ተፈግፍጎ በደንብ ተደርጎ በማሽን እዚህ ተደርጎ ላሳያችሁ። የሚፈገፍገው ማሽን ላሳያችሁ። ለምሳሌ ይኸው በዚህ እንደዚህ ተፈግፍጎ ነው በዚህ እስኪ ሳብሊ ሳብሊ እንደዚህ ዝም ብሎ አይደል፣ ሁሉም በማሽን ነው የሚሰራው። ለምሳሌ ይሄ ቢጫ ምናምን የሚባል አለ። እሱ ከተቀባ በኋላ እንደዚህ ይታሻል። እንደዚህ እንዲለሰልስ ማለት ነው። በዚህ በማሽኑ እንዲለሰልስ ከስር ይሄ የብርጭቆ ወረቀት አለው ማሽኑ። ከለሰለሰ በኋላ እንደዚህ ይቀባል። ከዛ አሁንም ተቀብቶ ቀለም ይታሻል። ከታሸም በኋላ በዚህ ከታሸ በኋላ መልሶ ደግሞ እንትን ይቀባል ኮላ። ከዛ ዋና ቀለም ማለት ነው። ይሄ አሁን ለዋና ቀለም በሰለ ገና አያችሁ አይደል? እና ዝም ብሎ እንደዚሁ አይደለም። በጣም አድካሚ ስለሆነ ነው ስራው። እንዲህ ዝም ብሎ በአንዴ ቀለም ቅብት የሚደረግ አይደለም። ይሄኛውን ነው ወደዚህኛው ቀይረን እንደገና ይሄኛውን ከቀየርን በኋላ ይሄኛው ወደዚህኛው እንቀይራለን ማለት ነው። ቀለም ደግሞ በእንዲህ የሚቀባ የሚመስላችሁ አላችሁ። እሱን መቀቢያውን ባሳያችሁ አሪፍ ነው። ውጭ ላይ ነው፣ ውጭ ላይ ማለት የሚቀባው በ compressor ነው፣ ያው በመርጫው ማለት ነው። ልክ መኪና በቃ መኪና የሚቀባበት የመኪና ቀለም የሚቀባበት የለም፣ በሱ ነው የምንቀባው እኛም በመኪና የመኪና ቀለም መቀቢያው እኛም ይሄን ቀለም የምንቀባበት ማለት ነው። ስለዚህ ይሄ ነው ትዕግስታችሁ ያለው። እዚህም ውስጥ ይዘው ራስ የሚታይ ከሆነ እዚህም ውስጥ በጣም ቀለም ተቀብቶ ያለቀ አለ። እዚህ ጋር ይኸውና እዚህ ውስጥ አለ። ይኸውና ብዙ ነው እቃችን። ይኸው ቀለም ተቀብቶ አልቆ እንትን ያለቀ አለ። ማዶ ላይም ደግሞ finishing ልክ ለዋና ቀለም ተዘጋጅቶ የተቀመጠ አለ። እዛ ጋር ቁም ሳጥኑን ያኛውን ያሳያቸው።
እሺ።
አዎ እና ናት ነው። ስለዚህ እንትን አይደለም እና ያለው ነገር ይሄ ነው። እንግዲህ ትዕግስት ነው ብለናል። ትዕግስት ካላችሁ በደንብ ጥራት እንሰራለን። ወተፍተፍ ያለ ስራ እኛ አንወድም፣ መለያችን ነው ይሄ የተደረደረው። አሁን እቃዬን የመላው በአብዛኛው ወረኢሉ ነው። አሁን ወላሂ የወረኢሉ ነው ሁሉም ጨርሶ ማለት ነው። ወረኢሉዎች ነው። እንግዲህ እናንተ ተታገሳችሁ ያው ጽድት እያደረግንላችሁ ነው። ታገሱ ማለት ቶሎ በል ምናምን ስታስጨንቁ ሰው እዚህ ጋር ምን የመጥቼ ሰራተኞች ሙሉ ያሉትን ሳስጨንቅ እነሱም ደግሞ የበለጠ የሚያስወቅስ ስራ እንዳይሰሩ የተወሰነ በትዕግስት እንትን ብትሉ አሪፍ ነው ማለት ነው። ይኸው እንግዲህ ልስልስ ብሎላችኋል። እንደዚህ ተለስልሶ ነው ቀለም የሚቀባው። ቀለም መቀቢያው ይኸው ጀነሬተርም አለን በነገራችን ላይ ልክ መብራት ሲሄድ ቀለም ላይ ከሆን ጀነሬተራችንን ጠቅ ነው የምናደርገው። ሌላ ይሄ ነው ቀለም መቀቢያው እንግዲህ ይሄ ነው። እዚህ ላይ ይሞላል። በዚህ ነው አሁን እንትን ስለሌለ ነው ሲሰካው መብራት እየለ ይሰካል። አሳያችሁ። በቃ ቀለም መቀቢያው ይሄ
አይደለም ቀለም።
ቀለም መቀቢያው እንግዲህ ይሄ ነው እንደምትመለከቱት compressor ኡ። ይሄ መኪናም የሚቀቡበት በዚህ ነው። በቃ ሌላ የለም።
ቀለሙን ማታሳያቸው።
ቀለሙን እንትን እንላለን። በቃ በዚህ ቀለሙን በጥብጠን እዚህ ላይ ይሄ ይከፈታል። እዚህ ላይ ይኸው ቀለም ይገባል። ከዛ ይከደናል። ከዛ መልሶ ልክ እንደምታዩት ነው። እዚህ ጋር ይኸው ልክ እንደዚህ በ compressor ይረጫል ማለት ነው። አያችሁ